ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ ይዤላችሁ የመጣሁት አንድ ነገር አለ። እንግዲህ በህይወት ዘመኔ እስካሁን ባለሁበት የህይወት ጉዞ ብዙ ነገሮችን አይቻለሁ። Like ከአንደኛ ክፍል ጀምሮ እስከ 12 ያየኋቸው ነገሮች አሉ። ከዛ ከ12 በኋላ ደግሞ እንግዲህ entrance ተፈትነን ወደ ዩኒቨርሲቲ በመግባትም ዩኒቨርሲቲ ላይ ያለውን ሁኔታ አይቻለሁ። ከዛ በኋላ ደግሞ ከዩኒቨርሲቲ ወጥቼ እንግዲህ ዩኒቨርሲቲ ላይ ወደ 5 አመት ያክል በትምህርት አሳልፌያለሁ። ከዛ በኋላ ደግሞ ከዩኒቨርሲቲ በኋላ እንግዲህ almost አሁን 3 አመት ሆነኝ በስራ ፍለጋ ማለት ነው። ስለዚህ በዚህ ሁሉ ሂደት አንድ የተረዳሁት ነገር ምንድን ነው? የድሃ ልጅ መሆን በጣም ከባድ ነው። ለዛ ነው title ኡ ላይ የድሃ ልጆች ከሆናችሁ ትምህርት አትማሩ ያልኩት ማለት ነው። ይህን ስል ደግሞ ያው ብዙዎቻችሁ ምናልባት የድሃ ልጆች ካላችሁ፣ ትምህርት ላይ በጣም ትልቅ ህልም ያላችሁ ካላችሁ ምናልባት እንዲህ ስል ተስፋ እንዳትቆርጡ። ምናልባት የተለየ ስጦታ ካላችሁ ያ ነገር እናንተ ውጤታማ ልትሆኑ ትችላላችሁ። ነገር ግን እኔ በትምህርት ህይወት ሁለት ነገሮች ወሳኝ ናቸው ብዬ አስባለሁ። አንደኛው በትምህርት የተለየ ስጦታ ሊኖራችሁ ይገባል። የተለየ ስጦታ ካላችሁ ያው ውጤት በዋናነት ያው ስራ ለማግኘት ትልቁ ነገር የመጀመሪያው ነገር ውጤት ነው። ውጤት በጣም እንደ አንድ criteria በጣም ወሳኝ ነገር ነው። በቃ ይህ ዘመድ በዘመድ ወይም ደግሞ በገንዘብ ስራ ከማግኘት ባለፈ ከሱ በተጨማሪ ምናልባት ከገንዘብም ከዘመድም ውጭ ከሆነ ያ የስራ የወጣው ስራ ማለት ነው። ከዛ ሁለተኛ እንደ አንድ ትልቅ ሆኖ የሚታየው ምንድነው? ውጤት ነው። ውጤት ካላችሁ የትኛውንም አይነት ስራ ላይ apply ስታደርጉ ያው ታልፋላችሁ ማለት ነው። ግን ይሄ ምንድነው የተለየ ስጦታ like ዩኒቨርሲቲ ላይ ያለው ደግሞ more በጣም ከባድ የሆነ situation ነው። እሱን እንግዲህ ገብቶ ያየው ያውቀዋል። ምናልባት ያልደረሳችሁበት ደግሞ እንግዲህ በዚህ ልምዴ ውስጥ ማለት በትምህርት ህይወቴ በተጓዝኩባቸው መንገዶች ውስጥ በጣም አየኋቸው ያልኳቸው ከባድም ሆነ ቀላል challenge ኦችን እንግዲህ list አድርጌ አውጥቻቸዋለሁ። በነገራችን ላይ አንድ research አለ፣ በቅርቡ ያየኋቸው በትምህርት ሚኒስቴር የወጣ አንድ research አለ። እሱ ምንድን ነው? ከቅድመ መደበኛ እስከ 12ኛ ክፍል ያለ፣ ከቅድመ መደበኛ እስከ 12ኛ ክፍል ያለ የተማሪ ቁጥር ወይም ደግሞ ብዛት 26 ሚሊየን ነው የሚል አይቻለሁኝ። እንግዲህ እስከ 12ኛ ክፍል ያለው 26 ሚሊየን ህዝብ በኢትዮጵያ ውስጥ ማለት ነው። አንዳንድ ሀገራት ምናልባት 26 ሚሊየን አጠቃላይ የህዝብ ብዛታቸው ሊሆን ይችላል። እንደ ኒውዚላንድ ምናምን አይነት ሀገሮች እንደውም 26 ሚሊየን አይሞላም፣ ወይ 5 ሚሊየን ወይ 6 ሚሊየን ካልተሳሳትኩ እንደዛ አካባቢ ነው የሚደርሰው። እኛ ግን እንግዲህ 26 ሚሊየን አስቡት። የድሃ ልጅ መሆን እንግዲህ competition ኑን አስቡት። በጣም ከባድ የሆነ competition ይጠብቃል። ግን challenge ኦችን ይህም ብቻ ሳይሆን የተማሪው ቁጥሩ መብዛትን ብቻ ሳይሆን challenge ኦችን list አርጌ አውጥቻቸዋለሁ። አንደኛ በትምህርት ህይወት ላይ ከባድ የሚባለው ነገር ምንድን ነው? በጣም ከባድ ነው ማለት እያንዳንዱ challenge ኦች አሁን ከአንደኛ ክፍል ጀምራችሁ የምትሄዷቸው መንገዶች በጣም challenge አለው። በጣም የድሃ ልጅ ሆናችሁ ስትማሩ በጣም ከባድ ነው። እኔ በጣም ከባድ የሆነ ማለት የድሃ ልጆች ከሚባሉት ውስጥ አንዱ በጣም እኔ ነኝ በዝቅተኛ ሁኔታ። እና ያየሁት challenge ምንድን ነው? ደብተር ለመግዛት፣ እስክሪብቶ ምናምን፣ መጽሐፎች፣ እሱ ነገሮች። ኋላ ደግሞ ከፍ ስትሉ ምናልባት ስልክ ያስፈልጋል። አሁን ላይ ያለው ደግሞ ስልክ ያስፈልጋችኋል፣ ኮምፒውተር ያስፈልጋችኋል። እሱ ነገር በጣም እንደ አንድ challenge ይሆናል። ከዛ ልክ ያም ሆኖ በዛ ላይ የሚወስድባችሁ ጊዜያችሁ ማለት ነው። ያው እድሜያችሁ እንግዲህ ተመርቃችሁ እስከምትወጡ ያለበት ህይወት እድሜያችሁ በጣም high ነው የሚሆነው። በተለይ ለሴት ልጅ በጣም ከባድ ነው እንዳየሁት ከሆነ ማለት ነው። ምክንያቱም እስከ 12 ትማራላችሁ። ከዛ ዩኒቨርሲቲ ደግሞ ምናልባት 4 አመት 5 አመት በትንሹ ቢወስድባችሁ 5 አመት ስታስቡት ወደ እድሜያችሁ ወደ 25 26 አካባቢ ይሆናል ማለት ነው፣ graduate ስታረጉ ማለት ነው። ይሄ ያለው ነገር ከዛም በኋላ ስራ እስከምትፈልጉ ምናምን ያለው ነገር 27 28 በቃ እንደዛ አካባቢ ይደርሳል ማለት ነው። ይሄ ማለት ለሴት ከባድ ነው፣ ያው ለወንዶችም ከባድ ነው። ይህን time ምናልባት ስራ ባታገኙ አስባችሁታል። እንደገና ከ scratch ወይም ደግሞ ከዜሮ ጀምራችሁ ወይ ንግድ ወይ የሆነ ነገር ለመጀመር ስታስቡ በጣም ከባድ የሆነ challenge ያጋጥማችኋል። እና ምንድነው ይሄ በትምህርት ቤት በጣም ከባዱ የሚባል እንግዲህ ካለው የስራ በዚህ ዓለም ላይ ከስራው ሁሉ በጣም ከባዱ ስራ ምንድነው? ትምህርት ነው። ማስተማር በጣም ቀላል ነው። ለመምህር መሆን ወይም ማስተማር በጣም ቀላል ነው። ነገር ግን ተማሪ መሆን ግን መማር ግን በጣም challenge ነው በጣም። ምክንያቱም በአንድ እንትን ውስጥ በአንድ grade ወይም ደግሞ በአንድ ክፍል 9፣ 10፣ 11 የሚለው ላይ ያለው የምትማሩት የ subject ብዛት፣ ኋላም ዩኒቨርሲቲ ስትገቡ ደግሞ የኮርሶች ብዛት፣ እሱን cover ማድረጉ በጣም በአጭር ጊዜ ውስጥ ደግሞ አስተምሮ እዚያውም በተለይ ዩኒቨርሲቲ ላይ ስትገቡ በጣም ከባድ የሆነ challenge አለ። ምክንያቱም ለአንድ ሰዓት ለ2 ሰዓት ያህል ያለማቋረጥ በተከታታይ ትማራላችሁ። ኮርሶች በጣም ብዙ ናቸው። ከዛ ደግሞ ልክ አሁን እኛ ለምሳሌ እኔ ኮሮና ሰዓት ላይ ዩኒቨርሲቲ ነበርኩ። ከዛም በኋላ ያው ጦርነትም ነበረ። በጦርነቱም በኮሮና ሰዓትም በጣም ብዙ class ተቀጥቶ ነበር። ያንም በ45 ቀን እንግዲህ አንድ ከመስከረም እስከ ገና ያለው ማለት ነው፣ እስከ ታህሳስ ያለው፣ እስከ ጥር ያለው አንዱን ሴሚስተር እንግዲህ 5 ወር ወይም 4 ወር የሚፈጀውን በ45 ቀን አንድ grade ማለት አንድ ሴሚስተር እንጨርስ ነበረ። አስቡት እንግዲህ ምን ያክል አንዱን ሴሚስተር በ45 ቀን፣ አንድ ወር ከ15 ቀን ማለት ነው። በዛ ውስጥ እንግዲህ ፈተናውንም ትምህርቱንም እንጨርስ ነበር። ያለውን challenge አስቡት። እና ይህ ሁሉ ነገር አለ። ልክ አሁን ላይ ደግሞ የ12ኛ ክፍል የምታውቁት ነው። በጣም ከባድ የሆነ ከ100% 3 ነጥብ ምናምን percent ነው የሚያልፈው። 3.5፣ 3 ነጥብ ምናምን፣ 3%፣ 3.5% ነው እንግዲህ ከ100% እያለፈ ያለ። ያን ሁሉ እንግዲህ 12ኛ ክፍል ለማለፍ ብቻ የምታጠፉት፣ የምትጎዱት፣ የምታወጡት energy አስቡት። ከሱ በኋላ በተለይ የድሃ ልጅ ስትሆኑ ደግሞ በጣም ብዙ ነገር ስለሚጎላችሁ ከስራ ጋር በጎን ለጎን ደግሞ ስራ ትሰሩ ይሆናል። ያ ያለው ነገር challenge ኡን አስቡት። እሱ ሁሉ ነገር ተደማምሮ በጣም ከባድ ነው። ከዛም በኋላ እንዲሁ እንደምንም ብላችሁ ደግሞ 12ን በዚህ ሁኔታ challenge አልፋችሁ ዩኒቨርሲቲ ብትገቡ ደግሞ ዩኒቨርሲቲ ላይ ደግሞ ሌላ ከባድ የሆነ challenge ያጋጥማችኋል ማለት ነው። እዚያ ውስጥ በጣም ብዙ ውስብስብ ነገሮች አሉ። እናንተ ምናልባት በጣም ጎበዝ ተማሪ ከሆናችሁ በተለይ በጣም ሞራላችሁ ይጎዳል። በጣም በጣም down በቃ ይወርዳል ማለት ነው ሞራላችሁ። ምናልባት ብዙ ሞካሪ ካልሆናችሁ ግን ያን ያክል አትጎዱም። በጣም ጎበዝ ከሆናችሁ ግን፣ ጎበዝ ተማሪ ከሆናችሁ ዩኒቨርሲቲ ላይ ያለው ነገር በጣም ተስፋ ያስቆርጣችኋል። በጣም ማለት ነው። እኔ ደግሞ በደንብ እርግጠኛ ሆኜና ያየሁት ነገር ስለሆነ ማለት ነው። እኔ ብቻ ሳይሆን በጣም ብዙ ጎበዝ ተማሪዎች ዩኒቨርሲቲ ላይ በጣም ተጎድተዋል። ሞራላቸውን አጥተዋል። በተለይ አንድ ጓደኛ ነበር፣ እንዲያውም ወደ ጎንደር አካባቢ ነበረ። በጣም ጎበዝ ተማሪ ነበረ። ያው የደረጃ ተማሪ ነበረ። ኋላ ዩኒቨርሲቲ ከገባ በኋላ ባህር ዳር ዩኒቨርሲቲ ነበረ። እኔም እዛ ነው የተማርኩት። እዛ ሲማር ምንድን ነው mechanical engineering ነው የገባ። ያው ጎበዝ ስለነበር mechanical ገባና ከዛ ትምህርቱን ለ2 ሳምንት ብቻ ነው በሱ department ገብቶ class የተማረው፣ 2 ሳምንት ብቻ ነው። ከዛ በኋላ የመምህራኖች የማስተማር ሂደት ሁሉም ነገር ትምህርቱ እያንዳንዱ ነገር ካየው በኋላ ግን በጣም ተስፋ በመቁረጥ ትምህርቱን አቋርጦ ወጥቷል ማለት ነው። ማለት አቋርጦ አይደለም የወጣ፣ አቋርጦ ሳይሆን 2 ሳምንት በኋላ class አይሄድም። Normally የ mechanical ተማሪ ነው፣ ግን class አይሄድም። Class ሳይሄድ ግን ውስጥ ዝም ብሎ ሌላ like software የሚባል department በጣም ይመቸው ነበረ። ያን ሶፍትዌር ባለ ስላላገኘው በግሉ መማር ፈለገ። በቃ mechanical በዚህ የማስተማር ሂደት ምንም አይነት ደስ አይለኝም በሚል ዝም ብሎ department ኡን ለፈተና ለፈተና ብቻ mechanical class እየገባ ፈተና ብቻ ይፈተናል ማለት ነው። ከዛ ውጭ ግን የሚያጠና ሁሌም ቀንም ሌትም እንቅልፍ የሚባል የለውም ነበረ። ሙሉ እስከ ጠዋት እንግዲህ አስቡ ሳይተኛ አድሮ 11 ሰዓት 12 ሰዓት ነበር ወደ dorm ኡ የሚመጣ ማለት ነው ለመተኛት፣ ሙሉን ሌሊት ሲያነብ አድሮ ማለት ነው። የሚያነባው ደግሞ ምንድን ነው? ከ department ኡ ውጭ ማለት ነው። ሶፍትዌር ነበር የሚያጠናው። በግሉ YouTube ያያል፣ የተለያየ ጉግል ያደርጋል ምናምን እና YouTube እንትን ሶፍትዌር ላይ በጣም high የሆነ knowledge ማካበት ችሎ ነበረ ማለት ነው። በቃ ከ mechanical ይልቅ ስለ ሶፍትዌር ብትጠይቁት በጣም እሱ more የተሻለ ያውቅ ነበር። ያ ደግሞ ምንድነው? ሶፍትዌር አንደኛ department ኡ ያው ስታነቡት ሁሉም ነገር ደስ ይላል፣ በጣም ስለሚስበው እሱ የ mechanical ትምህርት ግን ያው መቼም በእነሱ መምህራን ምንም ማግኘት አልችልም፣ ጊዜን ማባከን ነው በሚል ያን ትቶ ሶፍትዌር ሲያጠና ነበር ማለት ነው። ያ ደግሞ እኔ ሶፍትዌር ስላጠናው በዛ አማካኝነት ከእሱ ጋር መታወቅ ችለናል ማለት ነው። እና እያንዳንዱን ሲነግረን ከሱ ከኔ የበለጠ እኔ በ department ሶፍትዌር ከማውቀው በላይ እሱ በግሉ እንግዲህ በመምህር ሳይማር ምን ሳይል በግሉ እያጠና ከኔ በላይ ያውቅ ነበረ። እኔ አንደኛ ዓመት እያለሁ፣ እኔ ሁለተኛ ዓመት እያለሁ እሱ ትልቅ የተለያዩ application ኖችን መስራት ሞክሮ ነበር። እኔ ግን ምንም የዛን ሰዓት በመምህር እየተማርኩኝ ያን ነገር ማወቅ አልችልም። እና ልጁ አስቡት እንግዲህ የተለየ talent ነበረው። መጨረሻ ላይ ግን እንደዛ እያለ እያለ በጣም በከፍተኛ ሞራሉ ተጎዳና ሶስተኛ አመት I think ይመስለኛል የዛን ሶስተኛ አመት ሲደርስ በ mechanical ኡ ለፈተና ብቻ እየገባ፣ ለፈተና ብቻ እያነበበ፣ class ሳይማር እንደዛ እያለ እስከ ሶስተኛ አመት ከቀጠለ በኋላ ሶስተኛ አመት ላይ ያው ተጭሯል ማለት ነው። ማለት ውጤቱ ዝቅተኛ ሆነ። አለማወቁ አይደለም እንዲጫር ያደረገው፣ ያው department ኡን አልወደደውም፣ መምህራኖችን የሚያስተምሩበት ዘዴ አልተመቸውም። የሚያጠናውም ሌላ ሶፍትዌር ስለነበረ ባለማወቁ ሳይሆን ጎበዝ ነው፣ ግን ሶፍትዌር በጣም ይችላል። Mechanical ኡን ያው ፈተናውን ስላልመለሰ ብቻ እንዲጫር ሆኗል ማለት ነው። እና ከሶስተኛ አመት በኋላ ልጁ ከዩኒቨርሲቲ ተባረረ ማለት ነው። ግን የሶፍትዌር እውቀቱ ግን አንድ መምህር እኛን ከሚያስተምረን ከአንድ የዩኒቨርሲቲ መምህር በላይ ስለ ሶፍትዌር ያውቅ ነበር ማለት ነው። ያን የሚያውቀው ደግሞ በግሉ በመማር ነው። እንግዲህ አስቡት፣ ዩኒቨርሲቲ ላይ የሁሉ challenge አለ። በዛ ላይ ደግሞ ምንድነው ዩኒቨርሲቲ ላይ ትኩረቱ ምንድነው? እውቀት ሳይሆን የተሰጣችሁ የሆነች እንትን አለች። ምናልባት የድሃ ልጆች እዛ ጋር join ካደረጋችሁ ዩኒቨርሲቲ ላይ፣ አሁንም ለእናንተ አንድ ነገር መናገር እፈልጋለሁ። ዩኒቨርሲቲ ላይ ከገባችሁ ለእውቀት በጣም እውቀት ላይ ወይም ደግሞ አላወቅንም ብላችሁ ማሰብ የለባችሁም። የተሰጣችሁን handout ሽምድድ አድርጋችሁ መገኘት ብቻ ነው ውጤት ለመስራት ማለት ነው። ማንኛውም የዩኒቨርሲቲ ተማሪ ውጤት ለመስራት ከፈለገ የተሰጠውን handout ሙሉ በሙሉ ሽምድድ አድርጎ መያዝና ለፈተና መቅረብ ብቻ ነው። ከዛ ውጭ አወቅ አላወቅ ሌላ technical የሆነ ነገሩን ተውት። ያው ፈተና ነው የምትፈልጉ፣ ፈተና ለፈተና ከሆነ እንደዛ ነው። እና ሽምድድ አድርጋችሁ ካወቃችሁ፣ ከዛ ባለፈ ደግሞ ያለፈው ለምሳሌ እናንተ first year ከሆናችሁ second year ኦችን፣ የእናንተ senior ኦችን አፈላልጋችሁ በ department ኣችሁ ምን አይነት ፈተና እንደሚወጣ፣ በእያንዳንዱ subject ውስጥ ምን አይነት ፈተና እንደሚወጣ አድናችሁ ማወቅ መቻል አለባችሁ። ምን አይነት ፈተና እንደሚወጣ senior ኦቻችሁን ከጠየቃችሁ ፈተናውን ታውቁታላችሁ። የባለፈውን አመት ደግሞ ያመጣዋል ማለት ነው። የዩኒቨርሲቲ አሁን ትልቁ ተስፋ የሚያስቆርጠው የጎበዝ ተማሪ ምንድን ነው? ያለፈውን አመት ደግሞ ያመጣዋል። የዛኔ ጎበዝ ተማሪውን በጣም ሞራሉ ነው የሚጎዳው ማለት ነው። አንድ በደንብ ሳያነብ ሲዘንጥ ኑሮ እንደ ነገ ፈተና ከሆነ እንደ ዛሬ ያምናውን ፈተና ፈልጎ በማግኘት ያችን ፈተና ሰርቶ ይገባል። ጎበዝ ተማሪ ግን ሙሉውን ሴሚስተር ሲያነብ ኑሮ ከሱ በላይ ሰነፉ ተማሪ ይሰራል ማለት ነው። ይሄ ለጎበዝ ተማሪ ከባድ የሆነ የሞራል ውድቀት ነው የሚያስከትል ማለት ነው። እና ማንኛውም የዩኒቨርሲቲ ተማሪ ውጤት ለመስራት ትልቁ ነገር ምንድነው? ማወቅ አይደለም። አሁን ውጤት ሰቃይ የሆኑ ምናምን አውቀው እንዳይመስሏችሁ። የመጀመሪያው ነገር handout ኣቸውን መምህር የሚሰጣቸውን ብቻ፣ መጽሐፍ አያነቡም። Handout ኦቿን ብቻ ይሸመድዳሉ። ከዛ ሁለተኛው ደግሞ ከ handout በተጨማሪ ደግሞ ፈተናው የት ጋር እንደሚወጣ፣ እንደገና ደግሞ የሚያስተምራችሁ መምህር ምን አይነት ጥያቄ የት ቦታ ላይ ትኩረት ያደርጋል የሚለውን እሱ ጋር ላይ focus አድርጋችሁ ስለ መምህሩና ስለ ኮርሱ ጥናት ማድረግ ነው በቃ። ይህን ደግሞ የምታጠኑት ምንድነው? ካለፉት ተማሪዎች፣ እናንተ first year ከነበራችሁ ከ second year ኦች፣ ከ second year ከሆናችሁ ከ third year ኦች መረጃ ትሰበስባችሁ። በቃ ይህን ካወቃችሁ፣ ይህን ከሰበሰባችሁ 100% ፈተናውን ትሰራላችሁ። ውጤት ዩኒቨርሲቲ ላይ ሰቅላችሁ መውጣት ትችላላችሁ። ከዚህ ውጭ ግን በማንበብ ብዙ በማወቅ ምናምን ፈተና ይሰራል ብላችሁ ከሆነ ተውት፣ እሱ አይሆንም። እና ዩኒቨርሲቲ ላይ ያው ይህ አይነት challenge አለ። ከዚህ በኋላ ግን ምንድን ነው፣ እንደምንም እያላችሁ እንግዲህ ዩኒቨርሲቲ ያው በጣም ብዙ challenge አለ። ያን ሁሉ ነገር ታልፋላችሁ። በጣም ብዙ ብዙ ነገር አለ። ያን ሁሉ ካለፋችሁ በኋላ መጨረሻ ላይ graduate ለማድረግ ያው research ትንሽ ይከብዳል። Research ኡንም ማድረግ ያለባችሁ ምንድን ነው፣ ካለፉት ተማሪዎች፣ graduate ካደረጉ ተማሪዎች ትጠይቁና እኔ ሶፍትዌር ለምሳሌ እኔ ሶፍትዌር ነኝ አይደል? የሶፍትዌር ተማሪ የተመረቀውን የእሱን research እቀበልና የእሱን modify አድርጌ መስራት ነው። በቃ እንደዚህ በቀላሉ እንደዚህ የምታደርጉ ከሆነ በቀላሉ ሰቃይ ሆናችሁ መውጣት ትችላላችሁ። ውጤትን በደንብ መስራት ትችላላችሁ። ያለዚያ ግን የሰው ምቀዳ የሰው ምናምን እንደዚህ ምናምን ካላችሁ ውጤት የሚባል አትሰሩም። እንደዚህ አይነት ተማሪ ከሆናችሁ ደግሞ ያው በጣም ይከብዳል። ውጤት አስቡ። ውጤት ካልሰራችሁ ደግሞ ነገ ስራ ማግኘታችሁ ምክንያቱም በውጤት ስለሆነ ማለት ነው። ስለዚህ አንደኛ ማለት እንደዚህ በዩኒቨርሲቲ ላይ ገብታችሁ ውጤት ሰርታችሁ መውጣት የምትችሉ አይነት የተለየ ስጦታ ያላችሁ ተማሪዎች ከሆነ በትምህርት ብትሄዱ የድሃ ልጅ ብትሆኑም ችግር የለውም፣ ስራ ታገኛለች። ከዚህ ውጭ ግን ማትችሉ ከሆነ ግን ምን ማድረግ አለባችሁ? በቃ ጊዜያችሁ ማባከን የለባችሁም። Normally አሁን በተለይ እስከ ስድስተኛ ክፍል የክልል አቀፍ አለ። ስድስተኛ ክፍል ላይ እንደተፈተናችሁ አቁማችሁ የግል ማንኛውንም ስራ መስራት አለባችሁ ማለት ነው። ምክንያቱም እኔ አሁን በጣም ነው የሚቆረቁረኝ። ያው normally ከተመረቅኩ 3 አመት ሆነኝ። ስፈልግ እንግዲህ በስራ ፍለጋ ውስጥ ደግሞ የሚያጋጥሙ በጣም point ኦች አሉ፣ አውጥቼላችኋለሁ። አንደኛው በተመረቃችሁበት department ስራ ማስታወቂያ አልወጣ ይላል ማለት ነው። እንግዲህ በጣም ብዙ ቦታ ላይ ትፈልጋላችሁ፣ የእናንተ department ማስታወቂያ አልወጣ ይላል። እንደ አጋጣሚ ደግሞ ለፍታችሁ ለፍታችሁ ከብዙ ጊዜ በኋላ ማስታወቂያ ቢወጣ ደግሞ ምን ይሆናል? የስራ ልምድ ይሏችኋል ማለት ነው። የስራ ልምድ ሲሏችሁ ደግሞ እንግዲህ ገና graduate አድርጋችሁ አልሰራችሁም፣ የስራ ልምድ እንዴት ሆኖ ይመጣል? የስራ ልምድ ይሏችኋል። ሌላ ደግሞ ምንድን ነው፣ ውጤት ይጠይቋችኋል። የመጀመሪያው criteria የሚያስቀምጡት ከተመዘገቡ በጣም አሁን ደግሞ ኦንላይን ነው አብዛኛው ስራ apply የሚደረገው። በጣም ብዙ ሺህ ተማሪ apply ያደርጋል። ከዛ ውስጥ ምንድን ነው መርጠው ከፍተኛ ውጤት ያለውን ይመለምሉና ለፈተና ያቀርቡታል። ሌላው ዝቅተኛ ውጤት ያለው ከፈተና የማይቀርብም ማለት ነው። እና ሁለተኛው ምንድን ነው፣ ውጤት ይጠይቃችኋል። ውጤት ከሌላችሁ ወደቃችሁ ማለት ነው። ሌላው ደግሞ የተማሪ ብዛት፣ ለምሳሌ ሁለት ሰው፣ ሶስት ሰው ወይም አንድ ሰው እየተፈለገ 1000 ሰው ይመዘገባል ማለት ነው። እንደውም እኔ አንድ እንትን አለኝ ባህር ዳር ላይ ማለት ነው። ባህር ዳር ከተማ የሆነ ሰዓት በኢትዮ ቴሌኮም ስራ ወጣና እዚያ ሄድኩና ከደብረ ማርቆስ ላይ ነው እንግዲህ apply ያደረግንና ስንሄድ ምንድን ነው 20 ሰው መለመሉ ማለት ነው። በውጤት ያው ከ apply ካደረገው ውስጥ 20 ሰው መለመሉና ለፈተና ጠሩ። ከዛ ሄደን እንግዲህ በጣም ብዙ መንገድ ዝግ ነበር፣ ጦርነት ስለሆነ በጣም ብዙ አስቸጋሪ ነገር አለ። ለ20 ሰው፣ ለአንድ ሰው 20 ሰው ጠሩና ሄደን እንትን ስንል አንድ ሰው የምንፈልግ አሉ። አልፋችኋል ግን አንድ ሰው የምንፈልግ ይላሉ። እና ታዲያ እንዴት ነው 20 ሰው ለአንድ ሰው 20 ሰው እንደው በመንገዱ ሩቅ እንደዚህ እኮ መሆን የለበትም ምናምን ብለን ስንጠይቅ እንዲህ በአሁኑ ሰዓት እኮ አላወቃችሁም እንዴ፣ ለአንድ ሰው እኮ 1000 ሰው ነው የሚመዘገባሉ ማለት ነው። እና በቃ ለአንድ ሰው ለሁለት ሰው ለሚፈልጉት 1000 ሰው ይፈተናል ወይም ይመዘገባል። ያ ደግሞ በጣም challenge ነው ማለት ነው አንዱ። ሌላው ደግሞ የዘንድሮ ተመራቂ ይላል። በተለይ አሁን እናንተ አንድ አመት የመጀመሪያ አመት አልፏችሁ ከተመረቃችሁ አንድ አመት ሙሉ ስትፈልጉ ሳታገኙ ሁለተኛ አመት ቢሞላችሁ ከዛ ምን ይላችኋል? የዘንድሮ ተመራቂ የሆነ ይላሉ ማለት ነው። በቃ የዘንድሮ ተመራቂ የሆነ ብለው ደግሞ አሁንም የሆነ chance ያሰጧቸዋል ማለት ነው። የዘንድሮ ተመራቂ ብሏል። የእድሜ ገደብ ያስቀምጣሉ። በተለይ ባንኮች እና ሌሎች አንዳንድ እንትኖች ከ25 ዓመት በታች ይሏቸዋል። እንግዲህ ዩኒቨርሲቲ ላይ 5 ዓመት ብትቆዩ እድሜያችሁ ከ25 ዓመት በላይ ያልፋል፣ ግን ከ25 ዓመት በታች ይሏችኋል። በእድሜ ደግሞ ይገድቧችኋል ማለት ነው። ይሄ አንዱ ፈተና ነው ማለት ነው። ሌላ ደግሞ ምንድነው expire ያደርጋል። ለምሳሌ ባንኮች ከሆነ ከ2 ዓመት በኋላ expire ያደርጋል። የ accounting፣ economics ምናምን እንትን ብላችሁ apply ላይ ባንክ ላይ apply ስታደርጉ expire ያደርጋል ከ2 ዓመት በኋላ ማለት ነው። ስለዚህ ከ2 ዓመት የሞላው ሰው ባንክ ላይ መግባት አይችልም ማለት ነው። አንድ እሱ ነው። ሌላው ደግሞ በትምህርት ያው ለኮፒ ለተለያየ ነገር የምታወጡት በጣም ከባድ ነገር አለ። እንደገና አዲስ አበባ ላይ ስራ በተለይ የምትፈልጉ ከሆነ አዲስ አበባ ላይ ደግሞ በአቅራቢያው ያለውን ሰው ነው የሚመርጡ። ለምሳሌ የካ አካባቢ ስራው ከወጣ የካ ክፍለ ከተማ እዛው አካባቢ የሚኖርን ሰው ነው የሚመርጡት። እናንተ ሌላ ሩቅ ቦታ ብትሆኑ ወይም አባዶ ወይም ሌላ ራቅ ያለ ቦታ ላይ ብትሆኑ እናንተን አይመርጧችሁ ማለት ነው። እዛው ስራው አካባቢ ያለን ሰው ይመርጣሉ ማለት ነው። ይህም አንዱ የእናንተ መጣያ እንግዲህ በጣም ብዙ ይሆናል ማለት ነው። በጣም በሚገርም ሁኔታ ማለት ነው። ይህ ሁሉ ነገር ከሆነ በኋላ መጨረሻ ላይ ምንድነው ስራውን በሆነ አጋጣሚ ብታገኙት እንኳን ስራውን ብታገኙት አንደኛ ደሞዙ ትንሽ ይሆናል ማለት ነው። ለ3000 4000 ይሆናል ማለት ነው። እንግዲህ ለ3000 ለ4000 በጣም ብዙ መከራ ታያላችሁ፣ ብዙ ማለት ነው። ቅድም እንግዲህ ያን ሁሉ በእድሜ ትመዘናላችሁ፣ በሁሉ በጣም በብዙ ነገር ተመዝናችሁ ስራውን ካገኛችሁ በኋላ ደሞዙ ትንሽ ይሆናል። ከዛ ባለፈ ደግሞ ከደሞዙ ባለፈ ደግሞ ፈተናውን ሁሉን ነገር በውጤትም አልፋችሁ ፈተናውን ተፈትናችሁም አልፋችሁ አለፋችሁ ተብላችሁ ዋስ አምጡ ትባላላችሁ። ዋስ የሚሆናችሁ ሰው ታጣላችሁ። በተለይ የድሃ ልጅ ከሆናችሁ በቃ ማንም አያውቃችሁም። ምክንያቱም የሀብታም ልጅ ከሆነ አባቱ ብዙ ሰዎችን ስለሚያውቅ ራሱም ዋስ መሆን ስለሚችል፣ የድሃ ልጅ ከሆነ ግን ማንም ስለማያውቀው ዋስ የሚሆነው ያጣል ማለት ነው። መጨረሻ ላይ እንግዲህ ሁሉን ነገር አልፎ ዋስ የሚሆነው በማጣቱ ምክንያት ስራውን ሊያጣው ይችላል። ለዚህ ነው የድሃ ልጅ አትማሩ ያልኩኝ። ግን በጣም ከባድ ነገር ነው። እኔ ያየሁት ብዙ challenge ስለሆነ ነው። ሌላ ደግሞ በጣም ካወጧቸው ነጥቦች ውስጥ ምናልባት ከዚህ ባለፈ በውጤት ማለት በትምህርት በጣም የተለየ talent ከሌላችሁ በቃ ትንሽም ስራ ትሁን በግላችሁ ብትሰሩ ይሻላል። ምክንያቱም እኔ graduate አርጌ ምን እሰራ ነበር? ለውዝ አዞር ነበር። ምክንያቱም ስራ የለማ።
በአጋጣሚ እኔ graduate ያደረጉበት አመት ያው ጦርነት ስለነበረ ስራ ብዙም አይወጣም ነበር። ያለኝ አማራጭ ለውዝ እንደ ህፃን ይዤ መዞር ጀመርኩ ማለት ነው። ምንም አማራጭ የለኝም። ያን ስራ ግን ከጊዜን ሳላባክን ገና እስከ 6 ተምሬ ያን ስራ ብሰራ ራሱ፣ የሆነ ትንሽ ስራ ብሰራ graduate እስከማድረግ የሆነ ቢዝነስ ይኖረኝ ነበር ማለት ነው። እና አንዳንዴ የድሃ ልጅ በጣም ከባድ ነው። የሀብታም ልጅ ምናልባት እንደወጣ ቅጥር ባያገኝ ባለው ቢዝነስ ቤተሰብ የሆነ ቢዝነስ ይከፍቱለትና ስራ መጀመር ይችላል። ግን ድሃ ከሆነ ግን ስራ ሲፈልግ ስራ ያጣል። በዛ ላይ ደግሞ ከባዱ ነገር ምንድነው? ዩኒቨርሲቲ ከገባችሁ በኋላ የስራ ፍላጎታችሁ በጣም ይሞታል። ምክንያቱም ከባድ የሆነ የሞራል ውድቀት ደርሶባችሁ ነው ከዩኒቨርሲቲ የምትወጡ ማለት ነው። በቃ ግቢው በራሱ የ tension የጭንቀት ቦታ ስለሆነ ማለት ነው። ዩኒቨርሲቲ አሁን የእውቀት ቦታ ይባላል፣ የምርምር ቦታ ይባላል፣ ውሸት ነው። እውነታውና እውነታው ምንድን ነው? የጭንቀት የ tension ቦታ ነው። በቃ ከዚህ ውጭ ሌላ ነገር የለም። እንዲሁም በጣም እስከ 12 ነው በቃ ትምህርት አለ የሚባል፣ እስከ 12 ነው እውቀት አለ የሚባለው። ከዛ በኋላ ግን ዩኒቨርሲቲ ስትገቡ የነበራችሁትን እውቀት እያጣችሁት ነው እንጂ እንደውም እየጨመራችሁ ሳይሆን እያጣችሁት ነው የምትሄዱ። ዩኒቨርሲቲ አንድ ትልቅ ነገር የምትማሩት ምንድነው? ህይወት ነው። ህይወት ትማራላችሁ በህይወታችሁ፣ የኮርስ ሳይሆን በህይወታችሁ የምትማሩት ነገር አለ። Like የተለያዩ ብሔር ብሔረሰቦች ጋር ትኖራላችሁ። በጣም ብዙ ውጣ ውረድ challenge ስላለ በዛ ውስጥ በህይወታችሁ በጣም ብዙ ብዙ የምትማሯቸው ነገሮች አሉ እንጂ በትምህርት በምናምን ምንም የምታውቁት አይደለም። ህይወት ህይወት ብቻ እሱን ብቻ ያስተምራችኋል ማለት ነው። ሌላ ግን ምናልባት አሁን ዩኒቨርሲቲ ከገባችሁ በኋላ ውጤት ለመስራት የማትችሉ አይነት ሰው ከሆናችሁ ወይም ደግሞ creativity ላይ ወይም ፈጠራ ላይ ከሆነ ፍላጎታችሁ፣ ውጤት መስራት ባትፈልጉ ፍላጎታችሁ የሆነ ነገር መፍጠር ከሆነ የሆነ ሀሳብ አለኝ ማለት ነው። እነሱ ሙያዎች ብትሰሩባቸው ብዬ አስባለሁ። ምክንያቱም ለውጤት ስትለፉ ጊዜያችሁን ከምታሳልፉ ከአንደኛ ዓመት ከሁለተኛ ዓመት ጀምራችሁ እስከምትመረቁ ባለው ሰዓት ውስጥ ኢንተርኔት ስላለ፣ ብዙ ነገር ስላለ ዩኒቨርሲቲ ላይ ኢንተርኔትን በመጠቀም የተለያዩ የፈጠራ እንትኖችን ብትለማመዱ አሪፍ ነው። ከነዚህ ውስጥ አሁን ማጥናት ያለባችሁ ሙያዎች አንደኛው ምንድን ነው? Graphics። Graphics እንግዲህ በጣም ብዙ ሰፊ ኮርስ አለው። Video editing ም video design ማለት video design ሳይሆን video editing አለ፣ ዲዛይን አለ። ዲዛይን እንግዲህ በጣም ብዙ ነገር አለ። Banner design አለ። በተለያዩ የሆቴሎች የተለያዩ company ዎች ያው banner design አለ፣ ግን website design ም አለ እና ዲዛይን በጣም ብዙ አይነት ዲዛይን ነው ያለ። ስለዚህ የተለያዩ business card design አለ። ብዙ ነገር ግራፊክስ ብዙ ነገሮች ስለሚይዛቸው በጣም ብዙ ስራ ዘርፍም አለው በዛ ውስጥ ማለት ነው። ስለዚህ graphics search አድርጋችሁ እሱን ነገር ብታጠኑ መክራችኋለሁ። ሁለተኛው furniture፣ normally furniture እንኳ ያው ግቢ ላይ ሆናችሁ መማር አትችሉም፣ ስትወጡ ነው። ሌላው ምንድነው? Coding እዚያ ውስጥ ሆናችሁ መማር የምትችሉ። አሁን coding እና ግራፊክስ ማጥናት ብትፈልጉ coding ራሱን የቻለ programming ነው። በተለይ computer science፣ software engineering፣ computer IT፣ IS የሚባሉ እንትን department ኦች ያውቁታል። Coding ወይም programming፣ website develop ማድረግ፣ የተለያዩ ልክ እንደ website system ምናምን develop ማድረግ ማለት ነው። እነሱ እነሱ ነገሮች ያሰራቸዋል ማለት ነው። ስለዚህ የእሱን skill ኣችሁን ደግሞ coding ምንድነው ወይም programming ደስ የሚለው ነገር ምንድነው? ለ6 ወር ለአንድ አመት ብቁ ትሆናላችሁ ማለት ነው በደንብ ካጠናችሁ። ስለዚህ የምን 5 ዓመት የምን 4 ዓመት መልፋት፣ በአንድ ዓመት በ6 ወር የሆነ programming ታጠኑና የሆነ ድርጅት ይቀጥራችኋል የተለየ talent ካላችሁ። ያለዛ ደግሞ website develop እያደረጋችሁ መሸጥ ስለምትችሉ ማለት ነው። የተለያዩ mobile application መስራት ስለምትችሉ እነሱ ነገሮች ይጠቅሟችኋል ሙያ ላይ ማለት ነው። ሌላው ምንድን ነው? Photo editing ከ graphics ጋር የሚያያዝ ነው። Photoshop ነገሮችን ብትማሩ ከወጣችሁ በኋላ ምናልባት ፎቶ ቤት ብትከፍቱ እሱ ነገር ይጠቅማችኋል ማለት ነው። ሌላ ምንድነው? ዩኒቨርሲቲ ያልገባችሁ ደግሞ አቋርጣችሁ፣ ለምሳሌ ትምህርት አያስፈልገኝም ብላችሁ ደግሞ ያቋርጣችሁ ሰዎች ካላችሁ ደግሞ እናንተ ደግሞ ማጥናት ያለባችሁ ሙያዎች ምንድን ነው? እንደ ፈርኒቸር የሆኑ ነገሮች የተለያዩ ቡፌ፣ ሶፋ ምናምን፣ ጠረጴዛ፣ የቁም ሳጥን ምናምን የሚያሰሩ ነገሮች፣ እነዚህ ፈርኒቸር ነገሮችን ብትሰለጥኑ በጣም ትልቅ ሙያ ነው። ሌላው ጎሚስታ ነገሮችን፣ ጎሚስታ በጣም ምርጥ ስራ ነው። ከዚህ ውጭ ምንድነው? ጸጉር ቤት፣ ንግድ፣ እርባታ፣ እነሱ እነሱ ነገሮች ብትሞክሩ ይሻላል። ምክንያቱም አሁን ብዙ ሰው በጣም በብዙ ሚሊየን ወጣት ነው እንግዲህ በየአመቱ ከዩኒቨርሲቲም ከኮሌጅም ከቴክኒክና ሙያም graduate የሚያደርግ። ያ ሁሉ እንግዲህ ስራ አያገኝም።
መጨረሻ ላይ ለፍቶ ስራ ፈልጎ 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 ተምሮ ብዙ የተማረበት ብዙ ረጅም ሰዓት አለ። ከወጣ በኋላ ደግሞ እንደገና ተመርቆ ስራ ፍለጋ ደግሞ ብዙ ሰዓት ያጠፋል። ከዛ በኋላ ስራ መጨረሻ ላይ ሲያጣ ምንድነው የጸጉር ቤት ነው ተምሮ ጸጉር ቤት ይከፍታል፣ ወይም ንግድ ብር ካለው ንግድ ነው የሚከፍት። እንግዲህ ጊዜውን አባክኖ ማለት ነው። ስለዚህ ትምህርታችሁን መጀመሪያ ታቋርጡና እነዚህን ነገሮች ብትሰለጥኑ ትልቅ ሙያ ይኖራችኋል ማለት ነው። እኔ እንግዲህ በጣም ያው አጭር ሰዓት ስለሆነ ብዙ ነገሮችን ማለት እችል ነበረ። አሁን ግን ያው ላለማብዛት ወይ ወደፊት ምናልባት comment ላይ ጻፉልኝ። በጣም በሰፊ በተለይ ዩኒቨርሲቲ ላይ ያለውን ሙሉ challenge ኡን እና ከዛ በኋላ ከወጣችሁ በኋላ ስራ ፍለጋ ላይ ያለውን ከባድ challenge፣ ምን ሙያ መማር እንዳለባችሁ ደግሞ በጣም አሪፍ አሪፍ የሆኑ ሙያዎች አሉ። እነሱን ምናልባት ንገረኝ ካላችሁ comment ላይ አስቀምጡልኝ። የትኛውን አይነት ሙያ መማር ያለባችሁን recommend አደርጋችኋለሁ። እነዛን ነገር ጽፈላችኋለሁ ወይም በቪዲዮ ሌላ ጊዜ አዘጋጀዋለሁ ማለት ነው። ለዛሬ በዚህ በቃናል። Thank you። Like እና subscribe እያደረጋችሁ channel ን support አድርጉኝ። ቻው።